ሰላም ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ። በያላችሁበት ሰላም ሁኑልኝ። ዛሬ ደስ በሚል በአዲስ ነገር መጥቻለሁ። አንዳንዴ መልካም ነገር ማውራት፣ ያጋጠማችሁትን መልካም ነገር ማውራት ደስ ይላል አይደለ? አሪፍ ነው። ሁሌ መጥፎ ነገር ስለሚያጋጥመኝ ያው መጥፎ መጥፎ ማውራ። ሰሞኑ ወደ እናንተ አድርሼ ነበረ፣ በጣም እያመመኝ እንደነበረ፣ ሆስፒታልም እንደሄድኩኝ ምናምን ነገር። ምንም መድኃኒት እየወሰድኩ ነው፣ ግን ምንም አልተሻለኝም። በጣም ጤነኛ አይደለሁም። ማታ ማታ አልተኛም። ጭራሽ ልቤን ያፍነኛል፣ ትንፋሼ ያጥረኛል። እና አንድ በጣም መልካም ሰው አለች፣ አንድ ጓደኛቸው ነች እና አረብ ነች፣ ዶክተር ነች እና ዶክተርም ነች፣ እንትን ፋርማሲስትም ነች። በጣም መልካም ሰው የእውነት። አንዳንዴ ለካ ሁሉም ሰው ማለት ሁሉም ሰው መጥፎ አይደለም። በእርግጥ በሷ ልክ ሳየው በጣም መልካም፣ ሁሌ አትመጣም፣ ግን እንዲሁ አትገኝም። እንግባባለን ከሷ ጋር። በጣም አንዳንዴ በጣም ባወቃችሁ በተማራችሁ ቁጥር አስተሳሰባችሁ ምናምን ይለያል። በጣም መልካም ሰው ነች፣ ታስባለች፣ ለሰው በጣም አዛኝ ነች። እና ትላንትና በጠዋቱ በጣም አመመኝ፣ ልቤ ምናምን መስራት ራሱ ቆመ። ለ10 ደቂቃ ራሴን አላቅም ነበረ። ያው የእሷን ስልክ ስላለኝ ደውዬ እንደዚህ እንደዚህ ነው፣ ሆስፒታልም ሄጄ መድኃኒት ወሰድኩ፣ ምንም አይነት ለውጥ የለም፣ በጣም እያመመኝ ነው አልኳት። ግን አትገኝም፣ በጣም busy ነች። እና ፈጣሪ ለእኔ ስል እንደምንም ብላ መጣችልኝ። የእውነት እግዚአብሔር ይስጣት። ሌላ እኔ ምንም አልልም። በነገራችን ላይ ጓደኞቼ፣ ሰሞኑን ጆርዳን ውስጥ ወረርሽኝ ነው፣ ብዙ ሰዎች እየታመሙ ነው። ሆስፒታል ውስጥ የሰው ብዛት ብታዩ ሁሉም የሚያስነጥስ፣ ሁሉም የሚያቃስት ሰው ነው የምታዩት። እና ጥንቃቄ አድርጉ፣ ፈጣሪ ይጠብቃችሁ። ብቻ ከባድ ነው። እኔ እንደታመምኩ እናንተ በስመ አብ ወልድ በጣም ቀላል እንዳይመስላችሁ፣ በጣም ከባድ ነው። ራስ ምታት ስላችሁ ይሄ normal ራስ ምታት አይደለም። የሆነ በቃ ራሳችሁን የሚያስት አይነት ራስ ምታት ነው። አዲስ በሽታ ነው። አዲስ ወረርሽኝ ሳይሆን አይቀርም። ራሳችሁን ጠብቁ ጓደኞቼ። እቺ እህቴ፣ እቺ አሊያ ነው የምትባለው፣ በጣም መልካም ሰው ነች። ወሰደችኝ ማለት ነው ሆስፒታል፣ ትልቅ ሆስፒታል የግል ነው። ያው ጓደኞቿ ነች እሷ፣ ታዋቂም ስለሆነች ከብዙ ሰው ጋር ነው የምትተዋወቀው። ወሰደችኝ። ከዛ አክሙኝ፣ ሙሉ ሰውነቴን እዚህ ደረትሽ አካባቢ ኢንፌክሽን አለ ምናምን አሉኝ። ሙሉ ሰውነቴን የመረመሩኝ፣ መርፌ ወጉኝ። የእውነት መርፌ ተወግቼ በ30 ደቂቃ የሆነ ቀለለኝ ማለት ነው። የሆነ ነገር ከላይ ላይ ነው የሄደው። በጣም እንትን የተሻለኝ ማለት ነው በአንዴ። እና አንዳንዴ በሽታውና መድኃኒቱ ሲገናኝ ለካ እንደዚህ ነው የሚሰራው። በአንዴ የሆነ ሸክም ከላይ ላይ ቀለለ፣ ቅልል ነው ያለኝ። እና እግዚአብሔር ይመስገን ይህ ሰሞን ምንም ማታ ማታ አልተኛም። በጣም ማታ ማታ ያስለኛል፣ ቁጭ ብዬ ነው ማድረውና እግዚአብሔር ይመስገን። እና እነዚህ ዶክተሮች ምንም ብር አልተቀበሉኝም። ምን እንዳሉኝ፣ ምስኪን ነች፣ አይ አንፈልግም ብሎ አልተቀበሉኝም ማለት ነው። ምንድን ነው ለካ እንደዚህ አይነት መልካም ሰዎችም አሉ። እኔም ያው መጥፎ መጥፎ ስለሚያጋጥመኝ ነው ያው ስለ መጥፎ ሰዎች ማውራውና ምስኪን ናት እኛ አንቀበልም ብሎ እምቢ ያሉኝ ማለት ነው። ሌላ ሆስፒታል ቢሆን ቢያንስ ከ100 ዲናር በላይ በታች አይቀበሉም። ከዛ በላይም ሊቀበሉ ይችላሉ። ብዙ መድኃኒት ተሰጥቶኛል። መርፌ ተወጋኝ። በተለይ መርፌው በጣም ነው ያሻለኝ ጓደኞቼ። በቃ የሆነ ቅልል ነው ያለኝ። አሁን በጣም እግዚአብሔር ይመስገን ምንም አይነት ህመም አይሰማኝም። እና እነዚህ ሰዎች ላመሰግን ብዬ ነው የገባሁት። ዶክተሮቹ በጣም እግዚአብሔር ይስጣቸው። እኔ ቃላት ያጥረኛል። የእውነት هذا مسكين አሉኝ። ምስኪን ነች ከሷ ሐራም አሉ፣ ብር አንቀበልም አሉኝ ማለት ነው። ሌላ ሰው ቢሆኑ ይቀበላሉ፣ ግን በቃ መልካም ልብ ያላቸው ዶክተሮች ነውና እግዚአብሔር ይስጣቸው። ለሁላችንም እንደዛ አይነት መልካም ሰው ያብዛልን እላለሁ። አዳዲስ የሆናችሁ like፣ subscribe፣ share እያደረጋችሁ፣ ለመጀመሪያ ጊዜ መልካም ሰው አጋጠመኝ። የእውነት በብዛት እኔ ክፉ ሰው ነው የሚያጋጥመኝና በያላችሁበት ሰላም ሁኑልኝ ጓደኞቼ። ጥንቃቄ አድርጉ። ሲያስሉ ምናምን ቤት ውስጥ የሚያስል ሰው ካለ ርቀታችሁን ጠብቁ። አፋችሁን ለመሸፈን ሞክሩ። የእውነት ይሄ በሽታ ከያዛችሁ በጣም ከባድ ነው። እኔ እንዴት ዛሬ 7 ቀን ሆኖኛል፣ ግን ጤና የለኝም። ትላንትና ያቺ መርፌ ከተወጋው በኋላ ነው ጤና የተመለሰ። ፈጣሪ ጠብቃችሁ ከእንደዛ አይነት ነገር። ስደት ላይ ሆነን ስንታመም በጣም ከባድ ነው። አታርፉም። የሚያሳርፋችሁ የለም። አረብ ቤት ሆናችሁ አታርፉም። እንደዚሁ እያመማችሁ እያቃሰታችሁ ነውና ምንሰራውና በጣም ፈጣሪ ጠብቀን ከእንደዚህ አይነት ህመም ጓደኞቼ። ወዳችኋለሁ። በያላችሁበት ሰላም ሁኑልኝ። ቻው።